من الناس وهو يلعب مع أطفاله مات.
መቼ እንደምንሞት አናውቀውም። አንዳንዱ ልጆቹ ጋር እየተጫወተ በዛው የሚሞት አለ። አንዳንዱ ምንም ነገር ሳይሆን ቆሞ እየሄደ በድንገት ይሞታል። በየቡና ቤቱና በየቤታቸው ደጃፍ ቁጭ ብለው ሰዎችን የሚያሙና ሰዎችን የሚሳደቡ የአሟሟታቸው ነገር ግን አያሳስባቸውምን? ውድ እህቴ ወንድሞቼ፣ ዘነጋችሁት እንዴ? መቼ እና የት እንደምንሞት የማናውቅ ደካማ ፍጡሮች እንደሆን? በአላህ ይሁንብኝ፣ አንዱ ቀን መሽቶ አንዱ ቀን ሲነጋ የእከሌ ወንድማችንና እህታችን አጀል ደርሶ ከዚህ ዱንያ ሳናስበው ስንቶችን ነው ያጣነው? በአላህ ይሁንብኝ፣ ስንት ወዳጆቻችን ናቸው ጤነኛ ሆነው አብረውን እየሳቁና እየተጫወቱ በድንገት የተለዩን? ስንቶች ናቸው በትንሽ ህመም ሆስፒታል ገብተው በዛው ጀናዛቸው የሚወጣው? በአላህ ይሁንብኝ፣ የእኛ ኻቲማችን ምን እንደሆነ አናውቀውም። ታዲያ ይህ ሁሉ ነገር ተደግሶብን ተዝናንተን ቁጭ የምንለው ለምንድን ነው? እረ እናንተ የአላህ ባሮች ልብ ግዙ። እናንተ የተከበራችሁ ውድ እህት ወንድሞቼ፣ የዱንያ ፀሐይ በቅርቡ ትጠልቃለች። ብልጥ ብሎ ማለት ከዛሬው የዱንያ ብልጭልጭ ደስታ ራሱን ቆጥቦ ለአኺራው የተዘጋጀ ነው። ብቻህንና ብቻሽን ትሞታላችሁ። ብቻህንና ብቻሽን ትቀበራላችሁ። ብቻህንና ብቻሽን ቀብር ውስጥ ትገባላችሁ። ዱንያ ላይ እንደለመዳችሁት ቀብር ውስጥ ገብታችሁ ጠበቃ ያድነኛል ብላችሁ እንዳታስቡ። ዱንያ ላይ ያካበታችሁት ሀብትና ንብረት ከአላህ ቅጣት ያስጥለናል ብላችሁ እንዳታስቡ። ከአላህ ቅጣት ነጃ የሚያስብላችሁ የሰራችሁት ኸይር ስራ ብቻ ነው። ይህ ሲባል ደግሞ በሰራችሁት ስራ ብቻ ጀነት እንገባለን ብላችሁ እንዳታስቡ። እዚህ ጋር የእከሌን ሐቅ በልተህ ይሆናል። እዚህ ጋር በሐራም ምግብ ሰውነትህን ገንብተህ ይሆናል። እዚህ ጋር፣ እዛ ጋር፣ እረ ስንቱ የሰራኸው ነገር አለ። የሆነ ቀን የእናትህን እጅ እንኳን መሳም ፈልገህ እድሉን ሳታገኝ አጀልህ ሊደርስ ይችላል። የሆነ ቀን የበደልከውን ሰው ይቅርታና አፉ ለማስባል ፈልገህ እድሉን ሳታገኝ አጀልህ ሊደርስ ይችላል። የሆነ ቀን የበደልካቸውን፣ ያሰቃየሃቸውን፣ ያንገላታሃቸውን ወንድሞችህን፣ እህቶችህን ጀናዛቸውን እያየህ እያለቀስክ ምን ነው አፉ ሳንባባል ተለያየን የምትልበት ጊዜ ይመጣል። ዱንያ ላይ ከራሳችሁ ጋር የሰራችሁትን ስራ ቁጭ ብላችሁ ተሳሰቡ። አላሁ ስብሓነሁ ወተዓላ እንዲህ ብሏል፣ ወይሉል ሊልሁመዘቲል ሉመዛ። ይህ ሉመዛ ማለት እኮ ትልቁ ሸለቆ ነው። አንዱ ጓደኛውን ጎትቶ የሚያስገባበት ቦታ ነው። ይህ ሉመዛ ማለት እኮ በየሰፈሩ ቁጭ ብላችሁ ሰዎችን ለምታሙ የተዘጋጀ ነው። አስቀያሚ ቦታ ነው። ይህ ሉመዛ ማለት እኮ ሰውን ባልሰራው ስራ ለምትዞልሙ ሰዎች የተዘጋጀ ነው። ሰዎች ነገ አላህ ፊት ይቆማሉ። የስራቸውንም መዝገብ ከፊታቸው ይገለጣል። በሚያሳዝንም ሁኔታ በስራቸው መዝገብ ላይ ዚና የሰሩ ዚናን ተመዝግቦ ያዩታል። ኸምር ለሚጠጡ ኸምር ተመዝግቦ ያዩታል። የሰውን ሐቅ ለሚዘርፉ የሰረቁት ነገር ተመዝግቦ ያዩታል። የወላጆቻቸውን ሐቅ የማይጠብቁ፣ ወላጆቻቸውን የማይከብሩ ተብሎ ተመዝግቦ ያዩታል። አንዳንዱ የሚሰራውን የማያውቅ ነገ አላህ ፊት የስራውን መዝገብ ሲገለጥ ከመደንገጡ የተነሳ እንዲህ ይላል፣ ጌታዬ እኔ እኮ ዚናን አልፈጸምኩም፣ ጌታዬ እኔ እኮ ኸምር አልጠጣሁም፣ እኔ እኮ አልሰረኩም፣ ጌታዬ አልዋሸሁም፣ ጌታዬ ወላጆችን አልገለመጥኳቸውም፣ ጌታዬ ይህ ሁሉ ከየት መጣ ሲል ይጠይቃል። እነዛማ ኸይር ስራን የሰሩ ሰዎች በሰሩት ነገር መልካምን ቦታ ተጎናጽፈው በጀነት ላይ ይደሰታሉ። ጾመኞች፣ ሐላልን ከስብ የሚሰሩ፣ የወላጆቻቸውን ሐቅ የሚጠብቁ፣ ሰላትን የሚሰግዱ፣ እነዚህ ነገ በዛች የጭንቅ ሰዓት ነፃ የሚወጡ ናቸው። መጥፎ ሰሪዎች ግን የሰሩትን መጥፎ ነገር ዋጋ ለመክፈል ወደ ጀሃነም ይወረወራሉ። እህት ወንድሞቼ፣ አላህን ፍሩ። እናንተ የአላህ ባሮች ሆይ፣ ይህቺ እሳት ቀላል እንዳትመስላችሁ። እናንተ የአላህ ባሮች፣ አላህ ከዚች እሳት ይጠብቃችሁ። ብርና ሀብት የማይጠቅምበት ጊዜ ሳይመጣ ለአላህ ብላችሁ አፉ ተባባሉ። ነጃህ ሚዲያ።